በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለሐዋርያው ቅዱስ ታዴዎስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን፣ አሜን። ቅዱስ ታዴዎስ ሐዋርያ። ቅዱሳን ሐዋርያት አባቶቻችን ጌታችን ኢየሱስ ክርስቶስን በተከተሉበት ሰዓት ዕድሜያቸው በሦስት ደረጃ የተከፈለ እንደነበረ የቤተ ክርስቲያን ትውፊት ያሳያል። እንደ ዮሐንስ ወንጌላዊ ያሉት በ20ዎቹ ውስጥ፣ ቅዱስ ታዴዎስን የመሰሉት ደግሞ በ30ና በ40ዎቹ ውስጥ የነበሩ ሲሆኑ እነ ቅዱስ ጴጥሮስ ደግሞ በ50ዎቹ ውስጥ የሚገኙ ነበሩ። ደቀ መዛሙርቱ ከወጣቶችም፣ ከጎልማሶችም፣ ከአረጋውያንም የተዋቀሩ ነበሩ ማለት ነው። ቅዱስ ታዴዎስ በቀደመ ስሙ ልብድዮስ ይባል የነበረ ሲሆን በአንዳንድ መጻሕፍት ውስጥ በተለይ በምስራቅ ኦርቶዶክሶች ስምዖን እና ይሁዳ እየተባለም ተጠርቷል። ቅዱሱ ጌታችንን ተከትሎ ከ12ቱ አንዱ ሆኖ በፈጣሪው ተመርጦ በ3 ዓመት ከ3 ወር ከጌታችን ነገር ተምሮ በዕርገቱ ተባርኮ በበዓለ 50ም 71 ልሳናትን ተቀብሎ ሐዋርያት ዕጣ ሲጣጣሉ የበኩሉን አህጉረ ስብከት ተካፍሎ ዓለምን ዙሯል። ቅዱስ ታዴዎስ አንድ ቀን ከሊቀ ሐዋርያት ቅዱስ ጴጥሮስ ጋር ወደ አንዲት ሀገር ይገባሉ። ታዲያ ለቀናት ያለ ምግብ ወንጌልን ሲሰብኩ ቆይተው ነበርና ደጎቹ ሐዋርያት ራባቸው። ወደ ከተማዋ ሳይገቡ አንድ ሽማግሌ ሲያርስ አይተው ሰላምታን ሰጡትና እባክህን እርቦናል አብላን አሉት። እርሱም ምንም ወገኑ ከአሕዛብ ቢሆን አሳዝነውት በሬዎቹን ሳይፈታ እየሮጠ ሄደ። ያን ጊዜ ቅዱስ ታዴዎስ ሊቀ ሐዋርያትን እርሱ እስኪመጣ ለምን አናርስም አለው። ሁለቱ ተነስተው ታዴዎስ ሞፈር፣ ጴጥሮስ ደግሞ ስንዴውን ያዘ። ቅዱሳኑ እየዘሩ እያረሱት ሰውየው ምግብ ይዞ እስኪመጣ አድጎ አፍርቶ እሸት ሆኖ ቆየው። ገበሬው የተደረገውን ተአምራት ባየ ጊዜ ደነገጠ፣ ሊያመልካቸውም ወደደ። እነርሱ ግን እኛ የልዑል ባሮች ነን ብለው በክርስቶስ ማመንን አስተማሩት። ልከተላችሁ ቢላቸው የለም ከእሸቱ ይዘኸን ወደ ከተማ ግባና እራት አዘጋጅልን እኛ እንመጣለን አሉት። እርሱ ወደ ቤቱ ሲመለስ አሕዛብ ነገሩን ተረዱ። ተሰብስበውም እነዚህን የክርስቶስ ደቀ መዛሙርት እሳትም ሰይፍም አይበግራቸውም ብለው ወደ ከተማ እንዳይገቡ ከበሩ ላይ ራቁቷን የሆነች ዘማ አቆሙ። ቅዱስ ታዴዎስ ገና ከርቀት ስላያት ቀና ብሎ ቅዱስ ሚካኤልን እርዳን እርዳን አለው። ሊቀ መላእክቱም ድንገት ወርዶ ዘማዊዋን ሴት በፀጉሯ በአየር ላይ ሰቀላት። በከተማዋ ያሉ አሕዛብም ይህንንና ሌሎች ተአምራትን አይተው ሁሉም በጌታችን አምነው ተጠመቁ። ለሐዋርያቱም ሰገዱላቸው። አንድ ቀን ግን አንድ ጎልማሳ ባለጠጋ ቅዱስ ታዴዎስ ሀብት ንብረታችሁን መጽውቱ ሲል ሰምቶ ዘሎ የሐዋርያውን ጉሮሮ አንቆ ከሞት አድርሶት ነበረ። ያን ጊዜ ጌታዬ ለካ ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ያልክ ለዚህ ነው ብሏል። ባለጠጋው እንዴት ይሆናል ቢለው መርፌ አጥርቶ ግመሉን ከነባለቤቱ በሰው ሁሉ ፊት ሶስት ጊዜ አሳልፎታል። ያም ማለት ጌታችን እንዳለው በሰው ዘንድ የማይቻለው በእግዚአብሔር ዘንድ ይቻላል። ማር 10 ቁጥር 23። በዚህ ምክንያትም ያ ክፉ ባለጸጋ ወደ ልቦናው ተመልሶ ከቅዱስ ታዴዎስ እግር ስር ወደቀ። ሐዋርያውም አለው፣ ሀብትህን ለነዳያን ስጥ፣ ይህንንም በትር እንካና እየዞርክ ወንጌለ መንግሥትን ስበክ። ባለጸጋውም የተባለውን ሁሉ ፈጽሞ በክብር አርፏል። ቅዱሳኑ ታዴዎስና ጴጥሮስ ግን በሀገሪቱ አብያተ ክርስቲያናትን አንጸው ካህናትን ሾመው ያችን በአየር ላይ የሰቀሏትን ዘማም የተባረከች መበለት አድርገው በሌሎች አህጉራት ወንጌልን ለማዳረስ ወጥተዋል። ቅዱስ ታዴዎስም እስከ እርጅናው ድረስ ለወንጌል ሲተጋ ኖሯል። ጌታችንም በየጊዜው በአካል እየተገለጸ አጽናንቶታል። ከብዙ የድካምና የመከራ ዘመናት በኋላም በዚች ቀን አርፏል። ጌታችን ኢየሱስ ክርስቶስ ከቅዱሱ ሐዋርያ በረከት ይክፈለን፣ አሜን። ሐምሌ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱስ ታዴዎስ ሐዋርያ ከ12ቱ ሐዋርያት። ወርኃዊ በዓላት፦ አንደኛ ቅዱስ ዮሐንስ መጥምቀ መለኮት፣ ሁለተኛ ቅዱስ ኢዮብ ጻድቅ ተዓጋሢ፣ ሶስተኛ ቅዱስ አቤል ጻድቅ፣ አራተኛ ቅዱስ አባ ጳውሊ ገዳማዊ ታላቁ፣ አምስት ቅዱስ ሳዊሮስ ዘአንጾኪያ፣ ስድስት አባ ሕርያቆስ ዘሀገረ ብህንሳ። ጌታ ኢየሱስም ዘወር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል አላቸው። ደቀ መዛሙርቱም እነዚህን ቃሎች አደነቁ። ጌታ ኢየሱስም ደግሞ መልሶ ልጆች ሆይ፣ በገንዘብ ለሚታመኑ ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው! ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው። ማር 10 ቁጥር 23፣ 28።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ለአምደ ሃይማኖት ቅዱስ ቄርሎስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ ቄርሎስ ሊቅ። ቅዱስ ቄርሎስ ሊቃውንተ ቤተ ክርስቲያን አምደ ሃይማኖት፣ የሃይማኖት ምሰሶ ይሉታል። ይህስ እንደምን ነው ቢሉ ሊቁ የተወለደው በእስክንድሪያ ግብጽ በ4ኛው መቶ ክፍለ ዘመን ነው። እናቱ የወቅቱ ፓትርያርክ ቅዱስ ቴዎፍሎስ እህቱ ነበረችና አጎቱ ቅዱስ ቴዎፍሎስ ወስዶ አሳድጎታል። ገና በልጅነቱ ወደ አባ ሰራቢዮን ገዳም ገብቶ ቅዱሳት መጻሕፍትንና ገዳማዊ ሕይወትን ተምሯል። በጾም በጸሎትና በትሕትና የታሸ ነውና ሲማር አንድ ጊዜ ካነበበው በሕሊናው ተስሎ ይቀር ነበር። ቅዱስ ቴዎፍሎስ ምዕመናንን አስተምርልኝ ብሎ ወደ ከተማ መጣው። መንፈስ ቅዱስ አድሮበታልና ሲያስተምር ወይ ደግሞ መጽሐፍትን ሲያነብ ከምዕመናን ወገንስ እንኳን የሚያወራና የሚንቀሳቀስ ቀርቶ የሚቀመጥ አልነበረም። ጣዕመ ስብከቱን ብዙዎች ለወጠ። ከዚያም በ412 ዓመተ ምህረት አጎቱ የነበረው ፓትርያርክ አባ ቴዎፍሎስ ሲያርፍ ጳጳሳትና ሊቃውንት በአንድነት ቅዱስ ቄርሎስ መረጡ። የእስክንድሪያም 24ኛው ሊቀ ጳጳስ ሆኖ ተሾመ። በዘመኑ ቤተ ክርስቲያን አበራች። በቅድስናው፣ በሊቅነቱ፣ በስብከቱ፣ በድርሰቶቹና በትጋቱ በፍጹም አገለገላት። በወቅቱ ስመ ክፉ መናፍቅን ንስጥሮስ ተነስቶ የእስያ አብያተ ክርስቲያናትን አወካቸው። ትምህርቱ ክርስቶስን ሁለት አካል ባህሪ ነው ሎቱ ስብሐት የሚል ነበር። በእውነት እንየው ከተባለ ግን ጠቡና ጥላቸው ከድንግል ማርያም ጋር ነበር። ምክንያቱም ጌታችንን ወደ ሁለት የከፈለው እመቤታችንን የአምላክ እናት አይደለሽም ለማለት ነው። ላቲ ስብሐት። ነገሩ ቅዱስ ቄርሎስ በሰማ ጊዜ ወዳለበት ሄዶ ቢመክረውም ንስጥሮስ ሊሰማ አልፈለገም። በዚህ ምክንያት በትንሹ ቴዎዶሲዎስ የቁስጥንጤንያ ንጉሥ ትእዛዝ በኤፌሶን ታላቅ ጉባኤ እንዲሰበሰብ ሆነ። ይህ ጉባኤ በቤተ ክርስቲያናችን የመጨረሻው የቅዳሴ ጉባኤ ነው።
በ431 ዓመተ ምህረት በኤፌሶን ከተማ የመናፍቃኑን ጥርቅም ሳንቆጥር ሃይማኖታቸው የቀና 200 ቅዱሳን ሊቃውንት ተገኙ። የሚገባው ጸሎትና ሱባኤ ከተፈጸመ በኋላ ጉባኤው ተጀመረ። አፈ ጉባኤው ሊቀ ማህበር ማር ቅዱስ ቄርሎስ ነበረና በጉባኤ ፊት ንስጥሮስን ተከራክሮ ፈታው፣ ምላሹም አሳጣው። ቅዱሳት መጻሕፍት ክርስቶስ አንድ ባህሪ መሆኑን ድንግል ማርያምም ወላዲተ አምላክ መሆኗን እየጠቀሰ በምሳሌም እያሳየ አስረዳ። የሰይጣን ማደሪያ ንስጥሮስ ግን እምቢ አላምንም በማለቱ ተወግዞ ተለየ። ቅዱሳን ሊቃውንቱም በቅዱስ ቄርሎስ አርቃቂነት 12 አንቀጾችን አዘጋጅተው ወደ ዓለም ሁሉ ላኩ። እሊህ አንቀጾች ዛሬም በሊቃውንቱ እጅ አሉ፣ ይነበባሉ፣ ይተረጎማሉ። ከእነዚህም አንዱ ድንግል ማርያም ታኦዶክስ የእግዚአብሔር እናቱ ናት የሚል ነው። እመቤታችንን የአምላክ እናት፣ ዘላለማዊት ድንግል፣ ፍጽምት ንጽሕትና አማላጅ ብሎ ማመን ለሰማያዊ ርስት የሚያበቃ በጎ ሃይማኖት ነውና። ጉባኤ ከተጠናቀቀ በኋላ ቅዱስ ቄርሎስ ንስጥሮስን ጠርቶ በድንግል ማርያም እመን፣ እርሷ ከነ ልጇ ታስታርቅሃለች ቢለው በድጋሚ እምቢ አለው። ያን ጊዜ ሊቁ ለአምላክ እናት ያልታዘዘ ምላስ ለአንተም አይታዘዝህ ብሎ ረገመው። ወዲያውም ምላሱ ተጎልጉሎ ወጥቶ ደረቱ ላይ ወደቀ። እንደ ውሻ እየተዝረከረከ ሄዶ ከወዳጆቹ ጋር ቆሞ ሳለ መሬት ተከፍታ ውጠዋለች። ቅዱስ ቄርሎስ ግን ለ32 ዘመናት በመንበሩ ላይ አገልግሎ ፍሬ ትሩፋት አፍርቶ ብዙ ድርሰቶችንም ደርሶ በ444 ዓመተ ምህረት በዚህች ቀን አርፏል። ከድርሰቶቹም ቅዳሴው፣ ድርሳነ ቄርሎስ እና ተረፈ ቄርሎስ ይጠቀሳሉ። ጌታችን ኢየሱስ ክርስቶስ በአባቶቻችን ጸሎት ቤተ ክርስቲያን ይጠብቅልን፣ አሜን። ከሊቁም በረከቱን ይክፈለን፣ አሜን። ሐምሌ 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ቅዱስ ቄርሎስ ሊቅ አምደ ሃይማኖት። 2. ቅዱስ ክርስቲያኖስ ዘሮሜ ታላቅ ጻድቅ ሊቀ ጳጳሳት። 3. አባ ሉቂያዎስ ኤጲስቆጶስ። ወርሃዊ በዓላት፦ 1. በዓታ ለእግዝእትነ ማርያም ድንግል ወላዲተ አምላክ። 2. ቅዱሳት ኢያቄም ወሐና። 3. ቅዱስ ሊቃነ ካህናት አበው ዘካርያስና ስምዖን። 4. አባ ሊባኖስ ዘመጣ። 5. አቡነ ዜና ማርቆስ። 6. አቡነ መድኃኒተ እግዚእ ዘደብረ በንኮል። የእግዚአብሔርን ቃል የተናገራችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስም ትናንትና ዛሬ እስከ ዘላለምም ያው ነው። ልዩ ልዩ ዓይነት በሆነ በእንግዳ ትምህርት አትውሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና። ዕብራውያን ምዕራፍ 13 ከቁጥር 7።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህቶቼና ወንድሞቼ እንኳን አደረሳችሁ። በዕለቱ ታስበውና ተከብሮ ለሚውሉ ዓመታዊ እንዲሁም ወርሃዊ በዓላት በሰላም አደረሳችሁ አደረሰን። ትምህርቱን ላስተማሩ ለአባታችን ቃለ ሕይወት ያሰማልን። ለበረከቱ ያው ቢረፍድም የዕለቱን ዝክረ ቅዱሳን ሰኔ ማነው ሐምሌ 4 አዘክራለሁኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምኜ እንኳን ለአባቶቻችን ቅዱሳን 12ቱ ደቂቀ ነቢያት ዓመታዊ በዓል በሰላም አደረሳችሁ። 12ቱ ቅዱሳን ደቂቀ ነቢያት፣ ነቢይ ማለት ከእግዚአብሔር ተመርጦ ኃላፊያትን አልፎ የተሰወረውን መጽሐፍትን ለወደፊት የሚያደርገውን የሚያውቁ ሰዎች ሲሆኑ ሕዝቡን እንዲመሩ እንዲገስጹ ይላካሉ። ሕይወታቸውን በቅድስና የተለበጠ ነው። ነቢያትን በቁጥር መግለጽ ከባድ ቢሆንም ቤተ ክርስቲያን እንድትረዳቸው እንዲህ ትከፍላቸዋለች።
በኩረ ነቢያት አዳም፣ ሊቀ ነቢያት ሙሴ፣ ርዕሰ ነቢያት ኤልያስ፣ ልበ አምላክ ዳዊት። 15ቱ ነቢያት ከአዳም ጀምሮ እስከ ሳሙኤል፣ አራቱ አበይት ነቢያት ኢሳያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል። 12ቱ ደቂቀ ነቢያት ደግሞ ከሆሴ እስከ ሚልኪያስ ያሉት ናቸው። በዚች ቀን ታዲያ 12ቱ ቅዱሳን ደቂቀ ነቢያት በአንድነት ይታሰባሉ። እነዚህም ቅዱስ ሆሴ፣ ኦዚያ፣ ቅዱስ አሞጽ፣ ቅዱስ ሚክያስ፣ ቅዱስ ኢዩኤል፣ ቅዱስ አብዲዩ፣ ቅዱስ ዮናስ፣ ቅዱስ ናሁም፣ ቅዱስ ዕንባቆም፣ ቅዱስ ሶፎንያስ፣ ቅዱስ ሐጌ፣ ቅዱስ ዘካርያስ እና ቅዱስ ሚልኪያስ ናቸው። ቅዱሳን ደቂቀ ነቢያት የተባሉት የነቢያት ልጆች በመሆናቸው የጻፏቸው ሐረገ ትንቢታቸው በንጽጽር ከአበይቱ ከነ ኢሳያስ ስለሚያንስ ነው። በምግባር በትሩፋት በአገልግሎት ግን ያው ናቸው። ሊቃውንተ ቤተ ክርስቲያን እኒህን ነቢያት እለ ውእቱ ተነብዩ በእንተ ስመ እግዚእነ ኢየሱስ ክርስቶስ ይሏቸዋል። ስለ ጌታችን ኢየሱስ ክርስቶስ መውረድ መወለድ እና የማዳን ስራ የትንቢትን ጎርፍን ያፈሰሱ እንደማለት ነው ያፍሰሱ እንደማለት ነው። ቅዱሳኑ ከክርስቶስ የማዳን ስራ ባሻገር ዓለማችን ላይ ከነበሩት ዘመን እስከ ዓለም ፍጻሜ ድረስ ሊደረጉ ያላቸውን ነገሮች ተናግረዋል። የነበሩትም ዘመን በአማካኝነት ቅድመ ልደት ክርስቶስ ከ900 እስከ 500 ነው። በትንቢት ደረጃም እንደ ሆሴዕና ዘካርያስ 14 ምዕራፎችን እንደነ አብዲዩም አንዲት ምዕራፍ ብቻም የጻፉ አሉ። በሕይወታቸው ጸጋ መንፈስ ቅዱስ ያሻቸው ናቸውና በየጊዜው ከእግዚአብሔር ጋር እየተነጋገሩ እርሱን ድምጽ ለእስራኤል አንዳንዴም ለአሕዛብ ያደርሱ ነበረ። የእሱን ድምጽ ፊት አይተው የማያደሉ ናቸውና ሕዝቡም ሆነ ነገስታቱ ስለ ኃጢአታቸው ይገስጹ ነበር። በዚያም ምክንያት ከነገስታቱና ከሕዝቡ አለቆች መከራ ደርሶባቸዋል። አልፎም ያላበሳቸው ሕዝቡን በኃጢአት ሲማርክ አብረው ወርደዋል። በመጨረሻ ሕይወታቸው አንዳንዶቹን ክፉዎች ሲገድሏቸው፣ አንዳንዶቹ ደግሞ በመልካም ሽምግልና አርፈዋል። ዛሬ ነቢያት ከእነርሱ በሕይወት በተገኘችና ብዙ ትንቢት በተናገሩላት በእመቤታችን ምክንያት ክርስቶስ ድህነታችን ፈጽሞላቸው በተድላ ገነት ይኖራሉ። ስለኛም ይማልዳሉ። በእውነት በጸሎታቸው ይማረን። ናጥሪ እንከ ትህትና ዘምስለ ንጽህና። እንግዲህ እንደ ነቢያት ትህትና ከንጽህና ጋር ገንዘብ እናድርግ። እስመ በንጹሕ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጽሩ ገጽ በገጽ። የነቢያት መንፈስ ንጹሕ በማድረግ እግዚአብሔር አይተውታልና ፊት ለፊት ተያይተዋልና። ቅዳሴ ማርያም ከአባቶቻችን ቅዱሳን ነቢያት በረከት ይክፈለን። 12ቱ ቅዱሳን ሐምሌ 11 4 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፣ አንደኛ 12ቱ ቅዱሳን ደቂቀ ነቢያት፣ ሁለት ቅዱስ ሶፎንያስ ነቢይ ዕረፍቱ፣ ሶስት ቅዱሳን ሰማዕታት አቡቅርና ዮሐንስ ቅዳሴ ቤታቸው። ወርሃዊ በዓላት ቅዱስ ዮሐንስ ወልደ ነጎድጓድ ወንጌላዊ፣ ቅዱስ እንድርያስ ሐዋርያ፣ ቅዱስ ሶፊያ ሰማዕት፣ ቅዱስ ዮሐንስ ዘሐራቅሊ ሰማዕት። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእነርሱ በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበረ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 10። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የቅዱሳንን ዜና ታሪክ እንድናገር ፍቅር ያስ።